ሰላም ሰላም፣ ጤና ይስጥልኝ ውድ አድማጭ ተመልካቾች፣ የአድማስ ኢትዮ ቤተሰቦች እንደምን አላችሁልኝ? እንዴት ናችሁ? አማን ናችሁ ወይ? እኔ ድሬባ ጋሻው ነኝ። እንግዲህ ከረጅም ጊዜ በኋላ ብቅ ብያለሁ። ዛሬ ደግሞ እንግዲህ የተቀጠቀጠው ጁንታ ተመልሶ ደግሞ አሁንም ደግሞ የቀሩትን የትግራይ ወጣቶች ለማስጨረስ ብቅ ብቅ ማለት ጀምሯል። እንግዲህ ይሄ የሚያዋጣ አይመስለኝም እና የትግራይ ወጣት እኔ አንድ መልእክት አለኝ ዛሬ ለትግራይ ልጆች፣ ለትግራይ ተወላጆች በሙሉ፣ በተለይ ለወጣቱ ኑ እንነጋገር። የመንግስትን ወደዛ ተውትና፣ ህወሓት የሚባል አሸባሪ ወደዛ ተውትና እስቲ እኛ ወጣቶች እስኪ እንነጋገር ከእናንተ ጋር፣ እስኪ እንወያይ። እስኪ ምንድን ነው ፍላጎታችሁ? ምንድን ነው? እውነት ኢትዮጵያን ትፈልጓታላችሁ? ኢትዮጵያን የምትፈልጉ ከሆነና ችግራችሁ ተቸገርን የምትሉትን ነገር ጠረጴዛ ላይ አምጡት። ከወጣቱ ጋር ተነጋገሩ። እሺ፣ ከወጣቱ ጋር ኑ እኛ እንነጋገር ከእናንተ ጋር፣ እናንተና እኛ እስቲ እንወያይ። እስቲ ምንድን ነው ችግሩ? ምን እንፍታ? ሀገራችን ኢትዮጵያ ለሁላችን የምትሆን ሀገር ለማድረግ ምን እንፍታ? አሁን የመሪነት ቦታውን ካልያዝን፣ እኛ ካልመራናት ኢትዮጵያ በትንትኗ ትውጣ፣ ወይም ደግሞ እኛ ያልገዛናት ኢትዮጵያ አፈር ድሜ ትብላ ከሚለው ወጥታችሁ እስኪ እንነጋገር፣ ኑና እንነጋገር፣ ወጣቶች እንነጋገር፣ እስኪ መፍትሄ እናምጣ፣ ለኢትዮጵያ የሚበጅ መፍትሄ። እኛ የኢትዮጵያ ወጣቶች እናንተ እኛ እስቲ የሆነ መፍትሄ እናምጣ፣ እንነጋገር። ይህን ወጣት ከእልቂት ከጦርነት እስቲ እንታደገው። የትግራይን ህዝብም ከረሃብ፣ ከችግር፣ ከመከራ እንታደገው። ይህ መከራ ሁሉ ትግራይ ህዝብ ላይ እየወረደበት ያለ በህወሓት ምክንያት ነው። ህወሓት የሚባል አሸባሪ ከዚህ በኋላ መጥቶ መንግስት ሆኖ በኢትዮጵያ ህዝብ ላይ ወይም ደግሞ እንደዚሁም በኢትዮጵያ ፖለቲካ ላይ ህወሓት የሚባልን ድርጅት ማየት የኢትዮጵያ ህዝብ አይፈልግም። ስለዚህ አዲስ ነገር መፍጠር አትችሉም። የትግራይ ወጣቶች አዲስ ነገር ፍጠሩ። አዲስ ነገር አብረናችሁ ከእናንተ ጋር እኛ ወጣቶች እንነጋገር። የመንግስትንም ተውት፣ የሌላውንም የፖለቲካ ነክ ነገሩን ተውትና እስኪ ኑ ወጣቶቹ እስኪ እንነጋገር፣ እስኪ እንቀራረብና እኛ እንነጋገር። እኛ የሆነ መድረክ እንፍጠርና እኛ እንነጋገር እስኪ። ይሄ ጦርነት የትም ሰው ይጨርሳል፣ ህዝብ ይጨርሳል እንጂ ምንም ነገር በጦርነት የሚፈታ ነገር ይኖራል ብላችሁ አትድከሙ። እናንተ ያልፈራችሁትን ሞት ሌላው ሊፈራ አይችልም። ሌላው ኢትዮጵያ ሊሰጣችሁ አይችልም። እና ከመጨካከን ከመገዳደል ምንም ትርፍ የሚገኝ ነገር የለም። ከወጣቱ ጋር እንነጋገር እስኪ፣ እኛ መፍትሄ እናምጣ። ፖለቲከኞች መፍትሄ አላመጡም ብለን ካል እኛ መፍትሄ እናምጣ። መፍትሄያችሁን እናንተም የትግራይ ልጆች፣ እኛም የአማራ፣ የኦሮሞ፣ የደቡብ ልጆች እንትን እንበልና እናውራ፣ እንነጋገር እና ይህ ነገር ይምጣ፣ መፍትሄ እናመጣለን ብዬ አምናለሁ። እና እንነጋገር፣ እልህ ከልህ ውጡ፣ ከቂም ውጡ። ይሄ በፖለቲካ wash ከመደረግ ውጡና እስኪ የራሳችሁን idea ወጣቶች ከፖለቲካ ውጭ የሆነ idea ይዛችሁ እኛም ከፖለቲካ ውጭ የሆነ idea ይዘን እንነጋገር እኛ ወጣቱና መፍትሄ ማምጣት እንችላለን። በእርግጠኝነት በመነጋገር ነው መፍትሄ ማምጣት የምንችለው። በጦርነት መፍትሄ ልናመጣና ምንም አይነት ነገር በጦርነት ልንፈታ አንችልም። ፖለቲካውም ይሄን ሊፈታልን አይችልም። በቃ እልህ የተጋባ ነው። በቃ ሁሉ ነገር ከሯል። ከዚህ በኋላ ህወሓት የሚባል አሸባሪ ድርጅት ግን ማንም ባይኑ ማየትም በኢትዮጵያ ፖለቲካ ውስጥ involve እንዲያደርግም ማንም የሚፈቅድ ኢትዮጵያዊ እንደሌለ ይሄንን ደምድሙና ይሄንን እወቁ። ግን ስለሌላው አማራጭ ነገር ሁሉ መፍትሄ አለ። መፍትሄ ማድረግ እንችላለን፣ መፍታት እንችላለን። እና ወጣቶች እንነጋገር፣ ይህን መድረክ እንፍጠር። ዛሬ ያለኝ message ለእናንተ ብቻ፣ ለትግራይ ተወላጆች፣ ለትግራይ ወጣቶች ብቻ message አለኝ ዛሬ። ተረፈ ኢትዮጵያውያን፣ ኢትዮጵያን ለአሸባሪ ህወሓት አሳልፎ የሚሰጥ ኢትዮጵያዊ የለም። ይሄ አይቶታል እንግዲህ ክንድ እሳት የሆነ ክንድን የኢትዮጵያን ልጆች ክንድ ቀምሷል። ይህ ደግሞ እንግዲህ በትግራይ ህዝብ ላይ በትግራይ የደሃ ልጆች ደም ነው ህወሓት እየታጠበ ያለው፣ እያስፈጃቸው ያለው ህወሓት ነው። እና ይህ ነገር እንዲቆም ማድረግ የሚችለው የትግራይ ህዝብ ብቻ ነው፣ ህወሓትን በማስወገድ። ይህ ካልሆነ ትግራውያን ችግራቸው ይቀጥላል። እንግዲህ በ5 በ6 ወር በአማራ ክልልና በአፋር ያን ያህል ችግር የደረሰ ከአመት በላይ የሆነ እንግዲህ የትግራይ ህዝብ ላይ ምን ሊደርስ እንደሚችል በጣም መገመት አያዳግትምና ይህ ሁሉ መከራ ትግራይ ህዝብ ላይ የመጣው በህወሓት በሚባል አሸባሪ ቡድን መሆኑን ዓለም ሁሉ ያውቀዋል። እና የትግራይ ልጆች ቆም ብላችሁ አስቡ የሚል message አለኝ። በተረፈ ኢትዮጵያውያን፣ ኤርትራውያን ወዳችኋለሁ። ሰላማችሁ ይብዛ። Peace።